ሰላም ጤና ይስጥልን። የተወደዳችሁ የጄኤምኤም ቴሌቪዥን ፕሮግራም ተመልካቾቻችን፣ ይህ ጄኤምኤም ቴሌቪዥን ነው። አጫጭር መረጃዎችን ወደ እናንተ የምናደርስበት ሰዓታችን ላይ እንገኛለን። መረጃዎችን ይዤላችሁ የሚቀርበው ሩት አምባይ ነኝ። አብራችን ቆዩ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከጥቅምት 29 2014 ዓ.ም እስከ ህዳር 29 2014 ዓ.ም ለአንድ ወር የሚቆይ የጾምና ጸሎት አወጀ። ጾምና ጸሎቱ ሀገራችን ካለችበት የጦርነት ቀውስ አንጻር ሕዝበ ክርስቲያኑ በእግዚአብሔር ፊት በንስሐ መመለስ መጮህ እንደሚገባው ጥሪ ቀርቧል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላላ ጸሐፊ ቄስ ደረጀ ጀንበሩ ለክርስቲያን ሚዲያ ተቋማት በሰጡት ጋዜጣዊ መግለጫ ጥቅምት 26 2014 ዓ.ም በካውንስሉ ጠቅላላ ጉባኤ ላይ በተወሰነ ውሳኔ መሰረት በሁሉም ቤተ እምነቶች ጾምና ጸሎት እንዲካሄድ ተወስኗል ብለዋል።
ስለዚህ ከዚህ ጥቅምት ወር 29 ጀምሮ እስከ ህዳር 29 ለአንድ ወር ጾም ጸሎት እንዲኖር በየቤተ ክርስቲያኑ ሁሉም ክፍት ሆነው ምእመናን በቻሉ ጊዜ ሄደው እንዲጸልዩ፣ በጋራም በተናጠልም የምንጸልይበት ጊዜ እንዲሆን፣ ይሄ ጊዜ እንደ ቤተ ክርስቲያን፣ እንደ አብያተ ክርስቲያናት በሀገር ላይ ያለውን በአየሩ ላይ እየሰራ ያለውን ኃይል በአንድነት ቆመን የምንገስጽበት ነው ሊሆን የሚገባው። ምክንያቱም ከዚህ የሚበልጥ ነገር ስለሌለ ትክክለኛ መረጃ እንደ ክርስቲያን ልንሰማው የሚገባ የማያሳስት ድምፅ ቢኖር ከእግዚአብሔር የምንሰማው ነው። በእግዚአብሔር ፊት ስንንበረከክ ድምፅ እንሰማለን። መልእክት አለው። እግዚአብሔር ይናገራል። የሚናገር አምላክ ነው። ስለዚህ ከጎን ከኋላም ከቀኝም ከግራም የምናገኛቸው ነገሮች ሳይሆን እነሱ ብዙ፣ ዓለምም የራሷ መልእክት አለ፣ ስጋ የራሱ መልእክት አለው፣ አጋንንት የራሱ መልእክት አለው። ለእኛ ልንሰማውና ቅድሚያ ልንሰጠው የሚገባው መልእክት የእግዚአብሔር ነው። በቃሉ ውስጥም አለ። ስንንበረከክም እግዚአብሔር በመንፈሱ ይናገራል። ለልባችን የሚናገረው ነገር አለና በዚህ ዙሪያ ላይ ስለ ሀገር እንጩህ፣ እንጸልይ፣ እንማልድ፣ እናልቅስ የሚል መልእክት እንድናስተላልፍ እንድታስተላልፉ አደራ ለማለት በካውንስሉ ስም እወዳለሁ።
የመሰረተ ክርስቶስ ሴሚናሪየም በመጽሐፍ ቅዱስ ጥናትና ክርስቲያናዊ አገልግሎት ተማሪዎችን አስመረቀ። በአዳማ ቅርንጫፉ 27 ወንዶችና 6 ሴቶች በድምሩ 33 ተማሪዎችን በመጀመሪያ ዲግሪ በደማቅ ስነ ስርዓት ያስመረቀ ሲሆን፣ ቤተ ክርስቲያኒቱ በማህበራዊ ትስስር ገጿ ለተመራቂ ተማሪዎች የእንኳን ደስ ያላችሁ መልእክቷን አስተላልፋ አጀንዳችን አንድ ነው፣ ቃሉን መስበክ የሚለውን መልእክት ገልጻለች። መረጃውን ከቤተ ክርስቲያኒቱ ድረገጽ ያገኘነው ነው። የኢትዮጵያ ቀይ መስቀል ማህበር ከ140 ሚሊዮን ብር በላይ ወጪ በማድረግ ድጋፍ ማድረጉን አስታወቀ። ድጋፉ ከ150 ሺህ በላይ ለሚሆኑ ወገኖች የሚውል መሆኑን ማህበሩ ገልጿል። በኢትዮጵያ ቀይ መስቀል ማህበር የኮሚኒኬሽን ጉዳዮች ኃላፊ ዶክተር ሰለሞን አሊ እንዳስታወቁት በግጭቱ ምክንያት የተፈናቀሉ ዜጎች ድጋፍ የሚፈልጉና ትኩረት የሚሹ ናቸው። ባለፉት 3 ወራት ውስጥ የኢትዮጵያ ቀይ መስቀል ማህበር በተለያዩ የተፈጥሮና ሰው ሰራሽ ችግሮች ላይ በተለይም በሀገሪቱ ከተፈጠሩት ግጭቶች ጋር በተያያዘ በርካታ ሰብአዊ ድጋፎችን ሲያከናውን መቆየቱን አስታውቋል። ማህበሩ በቅርንጫፎቹ አማካኝነት የተለያዩ የሰብአዊ ድጋፍ ለሚሹ ዜጎች ድጋፍ እያደረገ መቆየቱንና ባለፉት 3 ወራትም ይህንን ተግባር በማስቀጠል ከቤት ንብረታቸው ለተፈናቀሉ ዜጎች በርካታ የድጋፍ አገልግሎት ማከናወኑን የኢትዮጵያ ፕሬስ ድርጅት ዘግቧል። የውጭ የድንጋይ ከሰል የማዕድን ግብዓቶች ሙሉ በሙሉ በሀገር ውስጥ የሚተካበት ሂደት በቅርቡ እንደሚጠናቀቅ የማዕድን ሚኒስተር ኢንጂነር ታከለ ኡማ አስታወቁ። በኢትዮጵያ የሚገኙ የሲሚንቶ ፋብሪካዎች በሀገር ውስጥ የተመሰረተ የድንጋይ ከሰል ምርት መጠቀም መጀመራቸውን የጠቀሱት ሚኒስትሩ ከጊዜ ወደ ጊዜም የሲሚንቶ ምርቶች እየጨመሩ እንደሚገኝ ገልጸዋል። አሁን እያየን ያለነው የምርት ጭማሪ ጅማሬው ነው ሲሉም በማህበራዊ ትስስር ገጻቸው አስፍረዋል። በቅርብ ጊዜም የድንጋይ ከሰልን የሚያመርቱ ተቋማት የግንባታ ስራቸውን አጠናቀው ወደ ስራ የሚገቡ ሲሆን የሚኖሩም የሲሚንቶ ምርት ፍላጎት የሚመጥን መሆኑን ጠቁመዋል። ዛሬ በደርባ ሲሚንቶ ፋብሪካ ጉብኝት ያደረጉት ኢንጂነር ታከለ የፋብሪካው ምርት ከጊዜ ወደ ጊዜ እያደገ እንደሚገኝ መመልከታቸውን አንስተዋል።
የውጭ የድንጋይ ከሰል የማዕድን ግብዓቶችን ሙሉ በሙሉ በሀገር ውስጥ የምንተካበት ሂደትም በቅርቡ እናጠናቅቃለን ብለዋል። የ2013 ዓ.ም የ12ኛ ክፍል ብሔራዊ ፈተና መርሃ ግብር ያለምንም የጸጥታ ችግር በሰላም እየተሰጠ መሆኑን ሀገር አቀፍ ትምህርት ምዘናና ፈተናዎች ኤጀንሲ አስታወቀ። ሀገር አቀፍ ትምህርት ምዘናና ፈተናዎች ኤጀንሲ ምክትል ዋና ዳይሬክተር አቶ ተፈራ ፈይሳ ለኢትዮጵያ ፕሬስ ድርጅት እንደነገሩት የ2013 ዓ.ም የ12ኛ ክፍል ብሔራዊ ፈተና መርሃ ግብር የመጀመሪያ ቀን አፈጻጸም በሰላም ተጠናቋል። የፈተናው አሰጣጥ ሂደት የሚያስተጓጉል ችግር አለመከሰቱንም ተናግረዋል። እንደ አቶ ተፈራ ገለጻ እንደ ሀገር የፈተና አሰጣጥ ሂደቱ የጸጥታ ስጋት የተስተዋለባቸው ቦታዎች በትግራይ ክልል ሙሉ በሙሉ ፈተናው አልተካሄደም። በአማራ ክልል በሰሜንና በደቡብ ወሎ ዋግኽምራና ኦሮሞ ብሔራዊ አስተዳደር ዞን ፈተና አልተሰጠም። በኦሮሚያ ክልል ቄለም ወለጋ ዞን፣ በቤንሻንጉል ጉሙዝ ክልል በሁለቱም ፈተና ጣቢያዎች የጸጥታ ችግር ሊከሰት ይችላል ተብሎ በተገመተባቸው ቦታዎች ላይ ፈተና አለመሰጠቱን ጠቅሰዋል። መረጃውን ከኢትዮጵያ ፕሬስ ድርጅት ያገኘነው ነው። በመጨረሻም በአውሮፓ እየተባባሰ በመጣው ስርጭት ምክንያት አህጉሪቱ በድጋሚ የኮቪድ ወረርሽኝ ማዕከል ሆናለች ሲል የዓለም ጤና ድርጅት አስጠንቅቋል። የዓለም ጤና ድርጅት የአውሮፓ ኃላፊ ሃንስ ክሉድ በጋዜጣዊ መግለጫ ወቅት እንደተናገሩት አህጉሪቱ በየካቲት ወር ግማሽ ሚሊዮን ተጨማሪ ሞት ልታስመዘግብ ትችላለች ብለዋል። ለስርጭቱ መጨመር በበቂ ሁኔታ ክትባት አለመሰጠቱን በማንሳት ትችቱን ሰንዝረዋል። ለኮቪድ-19 መስፋፋት ምላሽ ከመስጠት ቀድሞውኑ እንዳይከሰት ወደሚያግዙ ስልቶች መለወጥ አለብን ብለዋል። የዓለም ጤና ድርጅት የኮቪድ-19 ቴክኒካል ኃላፊ ማሪያ ቫን ምንም እንኳን በበቂ ሁኔታ የክትባትና የመሳሪያ አቅርቦት ቢኖርም ወረርሽኙ ባለፉት 4 ሳምንት በመላው አውሮፓ ከ55% በላይ ከፍ ብሏል ብለዋል። ባልደረባቸው ዶክተር ማይክ ራያን እንደተናገሩት ደግሞ የአውሮፓ ተሞክሮ ለዓለም የማስጠንቀቂያ ደወል ነው ሲሉ ገልጸውታል። በጀርመን ስርጭቱ ከፍተኛ ጭማሪ አሳይቷል። ባለፉት 24 ሰዓታት ብቻ ወደ 34 ሺህ የሚጠጉ ሰዎች በኮቪድ-19 የተያዙ ሰዎች ተመዝግበዋል። መረጃውን ከቢቢሲ ያገኘነው ነው። የተወደዳችሁ ተመልካቾቻችን፣ ከጂኤምኤም ቴሌቪዥን አጫጭር መረጃዎቻችን ነበር ወደ እናንተ ስናደርስ የቆየነው። መረጃዎችን ያዘጋጀላችሁ ቢኒያም ሱፋ ነበረ። እኔ ሩት አምባዬ ወደ እናንተ አደረስኩላችሁ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።